ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁ። ሰበር መረጃ ደርሶናል። ይህን ሰበር መረጃ በቀጥታ ወደ እናንተ እናስተላልፋለን። እንኳን ደስ ያላችሁ ለኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች። በዛሬው ዕለት እንግዲህ የሆሳና ከተማ የጥምቀት ባህረ የይዞታ ባለቤትነት ማረጋገጫ ካርታ ለቅድስት ቤተክርስቲያን ተሰጥቷል። እንግዲህ ጥር 9 ቀን 2014 ዓ.ም ዛሬ ማለት ነው። ይሄ ማረጋገጫ ይዞታ ለቤተ ክርስቲያናችን ተሰጥቷል። በሀዲያና ስልጤ ሀገረ ስብከት በሆሳና ከተማ ከይዞታ ማረጋገጫ ካርታ ጋር ተያይዞ እንዲሁም በአካባቢው የሚገኙ የመንግስት የስራ ኃላፊዎች በቅድስት ቤተ ክርስቲያናችን ላይ ሲያደርሱ የነበረው ጫናን ተከትሎ የቤተ ክርስቲያናችን ጥንታዊና ታሪካዊ ይዞታ የነበረው የጥምቀትና የመስቀል በዓል ማክበሪያ ስፍራ የነበረው ቦታ ተነጥቆ ለ3 ዓመታት በስፍራው የጥምቀትና የመስቀል በዓል ተከብሮ እንደማያውቅ መረጃዎች ያመላክታሉ። ይህንን ሁላችሁም የምታውቁት ነው። ሆኖም የቅዱስ ሲኖዶስን ከዚያ ጀምሮ እስከ ታችኛው መዋቅር ድረስ የመንግስት የስራ ኃላፊዎች እያደረሱ ያለውን ጫና እንዲያቆሙ እና የይዞታ ባለቤትነት ካርታ እንዲሰጥ ከከተማ አስተዳደሩ ጀምሮ እስከ ክልል ጽሕፈት ቤት ድረስ በመሄድ ከፍተኛ ርብርብ ሲደረግ ቆይቷል። በዛሬው ዕለት ለቅድስት ቤተክርስቲያናችን የይዞታ ባለቤትነት ካርታ ከከተማው አስተዳደር የተሰጠ መሆኑን ተጠቁሟል። እንግዲህ ተዋሕዶ ሚዲያ ማዕከል እውነተኛ የተዋሕዶ ድምፅ በሚል በገጹ ላይ ይለቁታል። ከላይ እንደምታዩት እንግዲህ የማረጋገጫነት የይዞታ ቦታው ተሰጥቷል። በዛሬው ዕለት ይህንን መስማት ምናልባት ነገ በ10 ይሄ የበዓሉ በሚመለከት ለሆሳና ብቻም ሳይሆን ለመላው ሕዝበ ክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች ይህንን መስማት በጣም ትልቅ ዜና ነው። ሁላችንም እንደምናውቀው ለረጅም ጊዜያት እንግዲህ 3 ዓመት ቀላል አይደለም። ለእነዚህ ያክል ጊዜያት ይሄ ቦታ ከሆሳና ምዕመናን ተከልክሎ ነበረ። ብዙ ጥያቄ ሲቀርብበትም ነበረ። ሁላችንም እንደምናውቀው ምናልባት አንዱ ትልቅ ጥያቄ በመስቀል አደባባይ ጉዳይ በዚህ ሳምንት በተሰማው ማለት ነው፣ አንድ ትልቅ ጥያቄ ከተነሱት ውስጥ አንድ ትልቅ ጥያቄ ከተነሱት ውስጥ የሆሳና የጥምቀትና የመስቀል ማክበሪያ ቦታዎች ይዞታው ለኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዓመት ይህን ቦታ ሲጠቀሙበት ነበር የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን። ከጊዜያት በኋላ ግን ተከልክሎ ነበረ። በኋላ ላይ ብዙ ግጭቶችን ሲያነሳም ነበረ። እንደተጠበቀው ባይሆንም ብዙ ሰዎች በዚህ ቦታ ላይ ታስረዋል። ብዙ ነገሮችም ደርሰዋል። ለ3 ዓመታትም ሲጠየቅ ነበረ። ዛሬ ግን የይዞታነት ቦታው ለኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ተሰጥቷል። ይሄን ሰምተናል። ይሄን መስማት በጣም ትልቅ ነገር ነው። በጣም የሚያስደስት ነገር ነው። መረጃውን እንደሰማን በቀጥታ ነው መረጃውን ወደ እናንተ ያጋራ ነው። የተዋሕዶ ድምፅም ይሄንን በፌስቡክ ገጹ ላይ አጋርቶናል። ሁላችንም በጣም ደስተኞች ሆነናል። እንግዲህ የተዋሕዶ ሚዲያ ማዕከልም በዚህ አጋጣሚ እናመሰግናለን። ከዚህም በኋላ እንደዚህ አይነት እየተፈጸሙ ያሉ ነገሮች፣ ችግሮች ከዚህ በኋላ እንደሚቀረፉ ተስፋ እናደርጋለን። በዛሬው ዕለትም የሰማነው በዚህ በሆሳዕና ከተማ የጥምቀት ባህር የይዞታ ባለቤትነት ማረጋገጫ ካርታ ለቅድስት ቤተክርስቲያን መሰጠቱን ብዙዎችን አስደስቷል። በተለያዩ የማህበራዊ ድረገጾችም ላይ እየተመለከትን ያለ ነው። ደስ የሚለው ነገር የሌሎች ሃይማኖት ተከታዮች እንዲሁም በቦታው ላይ ጥያቄ የሚነሳባቸው የነበሩ የዛ ዞኑ አስተዳዳሪዎች ፕሮቴስታንቶች ናቸው። ከፕሮቴስታንትም ጋር ተያይዞ የሚወሩ እና የሚነገሩ ነገሮች ሆን ተብሎ ነው የሚደረጉ የተባሉትም ነገሮች እንዲሁ በኋላ ላይ አሁን በተሰማው ዜና ብዙ ፕሮቴስታንት ወንድም እህቶቻችንም ደስታቸውን ሲገልጹ ነበረ። ዋናው በአንድነት የመኖሩ ኢትዮጵያዊነቱ አብሮ እስከዛሬ ድረስ የዘለቀው አንድነቱ ነው የሚያስፈልገው እና በየሁሉም ቤት ውስጥ ፕሮቴስታንትም ሙስሊም ወንድሞቻችንም ካቶሊኮችም ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድ ቤት ውስጥ የሚኖርበት ነው እና ያንን ለመከፋፈል የሚሰራው ሴራ መቼም ሁላችሁም እንደምታውቁት የሃይማኖቱ የአብዛኛው የሃይማኖት ተከታይ እንዳልሆነ እናውቃለን። የፖለቲካውን ሽፋን በማድረግ ስምና ዝናን በመፈለግ እንደዚህ አይነት ነገሮች ይደረጉ ነበረ። እንደዚህ አይነት ፈጣን ነገሮች ሲደረጉ አንዱ በቅርብም በመስቀል አደባባይ ጉዳይ ከተነሱ ጥያቄዎች ውስጥ አንደኛውና በዋናነት ደግሞ በሆሳዕና ያሉ የሕዝበ ክርስቲያኑ ለቅድስት ቤተክርስቲያን መሰጠት አለበት፣ የካርታ ማረጋገጫ ረጅም ዓመት ሲደረግ ነበር የሚባለውም ይህንንም ነገር ሲነገር በተደጋጋሚ ሲነገር ነበረ። ይህንንም ነገር ምላሽ ማግኘቱ ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም አይደለም፣ ለመላው የኢትዮጵያ ሕዝብ በጣም እፎይታን የሚያሰጥ ነው። በሰዓቱ ኦርቶዶክስ በሆሳዕና ብቻም ከተማ ውስጥም ብቻም ሳይሆን በመላው ዓለም ላይ ያሉ ኦርቶዶክሶች በዚህ ጉዳይ ላይ በተለይ በመስቀል አደባባይ ጉዳይ ላይ ትልቅ ትኩረት በመስጠት ሲናገሩ ነበረ። የፕሮቴስታንት ወንድም እህት ወንድሞቻችንም ፓስተሮችም ጭምር የመስቀል አደባባይ ጉዳይ ያገባናል፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ ከእውነቱ አንሸሽም በሚል እስከ መታሰር ድረስ የደረሱበት ጉዳዮች እየወጡ ነው። በዛም ጋር ተያይዞ የወጣው የሆሳዕና ከተማ የጥምቀት ባህር የይዞታ ባለቤትነት ለኦርቶዶክስ ተዋሕዶ ቤተክርስቲያን መስጠቱ መልካም ነው። በሌላ በኩል ደግሞ እንዲሁ በተለያዩ ቪዲዮዎችም ጭምር ታግዘው እየተለቀቁ ያሉት በሽሮ ሜዳና በሌሎች አካባቢዎችም ጭምር የኦርቶዶክስ ተዋሕዶ ቤተክርስቲያን የአረንጓዴ ቢጫ ቀይ የኢትዮጵያ ባንዲራን ይዞ መውጣት አይችሉም፣ መሸጥ አይችልም። በየመንገዱ በፊት የሚሸጡ በዓሉን ምክንያት በማድረግ የሚሸጡ የአረንጓዴ ቢጫ ቀይ ባንዲራውን ሁኔታ በሚመለከት ትክክል አይደለም እየተከለከለ ያለበት ምክንያት እርግጥ ፖሊሶች ላይ መፍረድ አይቻልም። አንድ አካል ነው ሊፈርድ የሚችለው። ይህንን ደግሞ በቀጥታ ጉዳዩን ብዙዎች እያወሩ ያሉት ከጠቅላይ ሚኒስትሩም ጋር ሆነ ከላይ ካሉት ጋር እርግጥ ላያያዝ ይችላል። ከስር ያሉት አስተዳደሮች ይህንን ሊያደርጉ ይችላሉ። ምናልባት ከንቲባ ይህንን በማለት በጣም ይቅርታ በሚዲያው ስም ከንቲባ አዳነች አቤቤ ጋር በእርግጠኝነት ከዛ ጋር በኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምክንያት የተነሱ ያሉ ጥያቄዎች ማርገቢያ ወይም ምላሽ ለመስጠት የሚያክል ይመስላል እና በተለይ በዚህ ሰዓት አስተዳደሩም ተለወጠ፣ ወደ መልካም ነገር መጣን በምንልበት ሰዓት የአረንጓዴ ቢጫ ቀይ መስቀል የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ብሎ እንደ መፈረጅም ስለሚቆጠር ይሄ ልክ አይደለም። የብዙ የኢትዮጵያውያን የማንነታችን መገለጫ ነው። እላዩ ላይ ያለው አርማ የኮከብ አርማ ከዚህ በፊት ደርግም ሲመጣ የራሱን አርማ አካፋ፣ ዶማ፣ የተለያዩ ነገሮችን ሲያስቀምጥ ነበር እንደምናውቀው። እንዲሁ የንጉሳዊ ስርዓት ላይም እንዲሁም የአንበሳ ምልክት ሲደረግ ነበር። ከዛ በፊት አረንጓዴ ቢጫ ቀይ ነበረ። አሁን ባለው ስርዓት ደግሞ እንደምንመለከተው እንግዲህ ዲሞክራሲ ሰፍኗል። ማንነታችን ወደ ኢትዮጵያዊነታችን ፍቅርን የተሰበከ ባለበት ሰዓት ላይ አረንጓዴ ቢጫ ቀይ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ኢትዮጵያን የሚወክል ማንነትም ስለሆነ ይህንን መከልከል ልክ አይደለም። ምናልባትም ከዛሬ አንድ ዓመት በፊት ይህንን በሚመለከት ጥያቄዎች እንዳይነሱ ሲኖዶሱ ተሰብስቦ ለኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አረንጓዴ ቢጫ ቀይ የሚያስፈልግበትን አርማ አስቀምጠው አልፈዋል። እንደምናውቀው ሁላችንም ያንንም ጭምር አረንጓዴ ቢጫ ቀይም አይወክለንም አይወክላቸውም በሚል ፖሊሶች በየቦታው እየሄዱ በሚሸጥበት ቦታ ላይ አረንጓዴ ቢጫ ቀይ ያላቸውን ባንዲራዎች እየወሰዱ ነውና ይሄ ልክ አይደለም። ሆን ተብሎ ሕዝብ እንዲቀሰቀስ፣ ምክንያቱም ምንም አይነት ነገር አይደለም እየገለጸ ያለው፣ ኢትዮጵያዊነትን ነው እየገለጸ ያለው። ምናልባት የክልል ምናልባት ሌላ ሌላ እሱም ችግር ያለው አይመስለኝም። ግን ሌላች ነገሮች ቢነሱ ምናልባት ወይ ደግሞ ያለፉ ስርዓቶችን የሚያመላክቱ ባንዲራዎች ቢደረጉ ቢሰሩ ወይም ቢጠቀሙ ምናልባት እሱም ቢከለክሉ ብዙዎች ተቃዋሚዎች ሊኖሩ ስለሚችል ያንን እንደ ጥያቄ ማንሳት ይቻላል። ይሄ ግን ልክ አይደለም እና ግላዊ የሆነ ነገርን በስልጣን ተጠቅሞ እንደዚህ አይነት ነገሮችን ማድረግ ልክ አይደለም። የፈጦ የወጣም ነገር ስለሆነ የሚያገባቸውም ይሄንን ነገር የሚያዙትም ጭምር እንደማን እንደሆኑ እንዲሁ ሚስጥር መውጣት የለበትም፣ ማረጋገጫ መውጣት የለበትም። እኔ ነኝ እኔ አይደለሁም ያዘዝኩኝ ራሱ ማለት አይቻልም። ይሄንን ማዘዝ የሚችሉት አካላት እነማን እንደሆኑ ጥጉ ይታወቃል እና ይሄን ከዚህ ነገር ቢታቀቡ እንላለን። ምክንያቱም ህዝበ ክርስቲያኑ የሰላሙን ንጉሥ የሚከተል የኢየሱስ ክርስቶስን መንገድ የሚከተል ህዝብ ነውና ህዝቡ ደግሞ ከበዓሉን ከማክበር ውጭ የሚሄድ አይደለም። ወጣቱም አባቶቹን የሚሰማ እንደሆነ በመስቀል አደባባዩን ጉዳይ ጭምር ሰምተናል፣ ተመልክተናልም፣ ቦታው ድረስ በመገኘትም አይተናል፣ ስንናገር ነበረ። ይሄንን ወጣት የነብር ጣት ይላሉ አባቶች። ይሄን ወጣት መነካካቱ አያስፈልግም። ወደ አላሰበው ወደማይፈልገው ማንነት ውስጥ መግባት እንዲገባ ማድረግም አያስፈልግም እና ባይነካካ ዓላማው ይታወቃል፣ ግቡ ይታወቃል። በዚህ አይነት ሁኔታ ላይ ባይነካካ እንላለን። የሆሳዕና ከተማ የጥምቀት ባህር የይዞታ ባለቤትነት ማረጋገጫ ካርታ ለቅድስት ቤተክርስቲያን መሰጠቱ ብዙ ነገሮችን ስለሚያረግብ ይሄ ትልቅ ትልቅ ነገር ነው። እንደዚህ አይነት ውሳኔዎችን ደግሞ ማክበር ይገባናል፣ ማወደስ ይገባናል።
ስለዚህ ይሄን የሰማነውን ሰበር መረጃ እንግዲህ ወደ እናንተ አድርሰናል። ይሄ እንግዲህ ዛሬ ጥር 9 ነው በ2014 ዓመተ ምህረት ነው። ይሄ በሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ ከይዞታ ማረጋገጫ ካርታ ጋር ተያይዞ እንዲሁም በአካባቢው የሚገኙ የመንግስት የስራ ኃላፊዎች በቅድስት ቤተክርስቲያናችን ላይ ሲደርሱ የነበረውን የጭቆናን ተከትሎ የቤተክርስቲያናችንን ጥንታዊና ታሪካዊ ይዞታ የነበረውን የጥምቀት የመስቀል በዓል ማክበሪያ ስፍራ የነበረውን ቦታ እንግዲህ ተነጥቆ ወይም ደግሞ ተለይቶ ለ3 ዓመታት በስፍራው የጥምቀት የመስቀል በዓል አከባበርም ጭምር እንደ ተከብሮ እንደማያውቅ መረጃዎች እንግዲህ በደንብ ያመለክታሉ። እኛም የምናውቀው ነገር ነው። ስለዚህ ከቅዱስ ሲኖዶስ ጀምሮ እስከ ታችኛው መዋቅር ድረስ የመንግስት የስራ ኃላፊዎች እያደረሱ ያለውን ጫና እንዲያቆሙና የይዞታው ባለቤትነትም ካርታ እንዲሰጥ ከከተማ አስተዳደሩ ጀምሮ እስከ ክልል ጽሕፈት ቤት ድረስ በመሄድ ከፍተኛ ርብርብ ሲደረግ እንደቆየ ሁላችንም እናውቃለን። አሁን በመስቀል አደባባይ ጉዳይም ጭምር ይሄ ጉዳይ ተነስቶ ነበረ። ሲኖዶሱም አንዱ ጥያቄው እንዲሆን በተደጋጋሚ ተጠይቆ እነሱም አንስተውት ነበረ። በኋላ በተለያዩ ምክንያቶች አልሆነም። በአባታችንም መታመም ጭምር ግን ምላሽ አግኝቷል። ይሄ ትልቅ ነገር ነው። የባንዲራውን ጉዳይም አንድ ነገር ምላሽ ቢያገኝበት እንላለን። ነገ ትልቅ ግብግብ ሌላ ነገሮች ከሚነሱ ትንሽ ነገር አንድ ቦታ እንኳን ይሄ ነገር ቢደረግ እነሱ ፖሊሶች ስራቸውን ነው የሚሰሩት፣ የታዘዙትን ስራ ነው የሚሰሩት እና እነሱ የታዘዙትን ስራ በመስራት ውስጥ ደግሞ እውነትን የያዙት ወጣቶች ደግሞ ሌላ ችግር ቢፈጥሩ ሌላ ነገር ውስጥ መዘዝን ስለሚያመጣ ይህንን ነገር ቶሎ መግለጫ ቢሰጥበት እንላለን። አብራችሁን ስለቆያችሁ እጅጉን አድርገን እናመሰግናለን። አብረናችሁ የቆየነው በከአ ሚዲያ ነበረ። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። ሰበር መረጃውን ሳቀርብ አንዳንድ የንባብ ጉድለቶች ቢኖሩ ይቅርታ እንድታደርጉልኝ እጠይቃለሁ። በቀጥታ እየሰራሁት ስለሆነ አብራችሁኝ ስለቆያችሁ ደግሜ ደጋግሜ አመሰግናለሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።